እንግዲህ ደርሰናል። አሁን ቦታችን ላይ፣ ገበያችን ላይ ደርሰን እንትን ልናደርግ ስለሆነ እንግዲህ ጠብቁን። እንግዲህ ያው አንድ ቤት ደርሰናል። አንድ የሚረዱ ያውም ደግሞ የካንሰር ታማሚ ናቸው። እንግዲህ ያለውን ነገር አብረን እናያለን ማለት ነው። ሰላም፣ እንዴት ነሽ? ሕክምና እያገኘሽ ነው አሁን?
በየ21 ቀን ጥቁር አንበሳ ኬሞቴራፒ ወስዳለሁ።
በየስንት ቀን?
21 ቀን።
በየ21 ቀን። ስንት ብር ነው የምትከፊው?
ለአንድ የ21 ቀን በአንድ ቀን ሲሄድ 4030 ብር።
በአንድ ጊዜ?
ሰዎች እያሰባሰቡልኝ ነው የሚያሳክመው። እንደዛ ነው የሚወጣው።
እንጂ የሚረዳሽ ሌላ ሰው የለም?
የለም። ያው ባለቤቴ አለ መኖር እንደዚህ ማለት መንጃ ፈቃድ አለው፣ ግን ስራ አባራሪ ስራ ነው የሚሰራው። ቋሚ ስራ የለውም።
ሹፌር ሹፍርና ማለት ነው።
ሹፍርና ስራ ይችላል፣ ግን ቋሚ ስራ ወይም መኪና የለውም። እንደዚህ ተባራሪ ስራ ነው የሚሰራው።
መቼ ነው እንደዚህ የጀመረሽ?
አመት ሆኖኛል ከጀመረ። አልጋ ከያዝኩ ወደ 6 ወር ሆኗል።
ከተኛሽ ማለት ነው። ልጆችሽ ይማራሉ?
ይሄኛው ትንሹ 5 አመት ነው። 4 አመት ይዟል። እንትን አላለም።
ሌላስ ልጅ አለሽ ማለት ነው? ሁለት ልጅ ነው ያለሽ?
ትልቁ 9 አመቱ ነው። ይሄኛው ግን ገና በልዩ እያዘ ነው። አላገኘሁለትም። እኔ 4 አመት ሆኖት ለእንደዚህ ሲሯሯጥለት ነበረ። እኔ ራሴ ህመሙን ያላወቅኩት ነበረ የወደቅኩት። እንደዚህ ውስጤን እንደዚህ የጎዳኝ ለሱ ስሮጥ ነበር። አልተሳካልኝም። በልዩ እያዘ ነው።
አይዞሽ እንግዲህ እኛ አሁን እቺን ለነገ በዓል የሚሆንሽን ዶሮ፣ ዘይትና እንቁላል፣ ሽንኩርት አምጥተንሽልናል። የሆነ የተወሰነ ብር ደግሞ ሰጥሻለሁ። እንግዲህ ከዚህ በኋላ ደግሞ ያለውን አንዳንድ ነገር በቤት ክራይም በምንም በአንዳንድ ነገር እናግዝሻለን። ያው ይህ ብር ነው አንዳንድ ነገር ይሆንሻል። እሱ።
አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እሱ ይመልከታችሁ። እግዚአብሔር ይስጣችሁ።
እንግዲህ የሰው ልጅ ምንድነው በህይወት ውስጥ የሚያጋጥም ነገር ነው። እንደዚህ አይነት ነገር በሽታም ይዳናል፣ ሁሉም ነገር ድህነቱም ደግሞ ሰዓቱን ጠብቆ መስተካከሉ ስለማይቀር ዋናው ነገር ፈጣሪ ሕክምናውን እንዲያደርግልሽና ፈጣሪ ይማርሽ። እንግዲህ እኛም እየመጣን እንጠይቅሻለን ከዚህ በኋላ። እማማ ደህና ኖት? አለን አለን። ስንት ዓመት ሆኖ እማማ?
እንግዲህ 60 ዓመቴን ጨርሼ።
60 ዓመት?
60 ዓመቴን ጨርሼ ወደ 80 ልገባ ነው።
ልጆች አሉት?
አላስቸግር ምንም አለው እግዚአብሔር።
እዚህ ላይ ልቀመጥ? ልጅ የለዎትም?
የለኝም። ድሮ በትዳር ያሰጠኝ።
አሁን ይሄን ተከራይተው ነው የሚኖሩት ማማ? ተከራይተው ነው? ቀበሌ ነው። ስንት ነው የሚከፍሉት?
ቀበሌ
ትንሽ ብር ነው፣ ትንሽ ብር ነው። አዎ። እንግዲህ አሁን እኛ እንዲህ ቤተሰብ ልጆች የሌላቸው እናት አሉ ብለን በዓል ዝም ብሎ እንዳይውሉ የሆነች ትንሽ እንቁላል፣ ዘይትና ዶሮ፣ ሽንኩርት፣ ትንሽ ብር ደግሞ ለእጆ አምጥቼልዎታለሁ። እንግዲህ ከዚህ በኋላም ደግሞ እየተመላለስኩ ጠይቆታለሁ። እሺ፣ እኔ ልጆት ነኝ፣ አይዞት። አዎ፣ ፈጣሪ ያለው ነው ሁሉም ነገር የሚሆነው።
አሟሟቴን አላበጅ ብሎ ነው እንጂ ወደዚያ ነው መንገድ።
አይ አይሞቱም። ገና ገና ብዙ ይቆያሉ። ለምን እንዴ አይሞቱ? ለምን?
ተሰቃየሁ፣ ጥርሴም ተሰቃየ። እያመመኝ ነው እኮ ሐኪም
ህመም አለቦት? አሁን የጥርስ ህመም አለቦት?
እንዴ ተይ፣ ይኸው ከከሪ ሁላ ይኸው እያለ እሪ እያልኩኝ እኮ ነው። ጆሮዬን ዘጋኝ። ይሄን ዘጋኝ። ይሄ ልቤን፣ ይሄ እዚህ ላይ ልቤ እሳት ጎጎጎጎጎጎጎ ይቃጠላል። ደም ግፊት አለኝ፣ ጨጓራ አለኝ። ሁሉ ዛሬ አሁን ጥርሴ ጭራሹን ተይዤ ወጣ። እንደገና ደግሞ በደምና መግል ነው በዚህ ሁሉ አሁን እንቅልፍ እያማ አያቋርጠኝም። ተይዣለሁ፣ አሞኛል፣ ጉሮሮ ሁላ ዝግትግት።
አይዞት፣ ፈጣሪ ምሕረቱን ያመጣል።
ጆሮዬን ዝግትግት ዝግትግት አድርጎኝ በቃ አልሰማም እንኳ በጣም አልሰማም። ያና ሰፈር ያሉትን እንዴት አደሩ ሲሉ አይሰማም ማነህ ነው የምለው እንጂ አለ እግዚአብሔር፣ አለ ፈጣሪ፣ አለ ግን ምንም ተመልካች የለኝም። ተመልካች ይህች ልጅ እናት አለች። እሷ ያንን ሰው እንትን ያሉ እንደናንተ የሰጠኛቸውን አበሳስራ እሷ ይኸው አልጋውን አነጣጥፋልኝ ነው እንጂ።
እዚህ እርሶን የምታገዙት ልጅ አለች?
አርጋ ከሙኑን አርጋ ይህን ጠርጋ እንትን ብላ ይኸው እሷ ይኸው።
አይ አይዞት እማማ፣ አሁን ምንድን ነው እኛም እናግዘውታለን፣ ሌሎች ይህንንም የሚያዩ ሰዎችም ያግዘውታል። ስለዚህ ከዚህ በኋላ እንዲያውም ጥሩ የተሻለ ነገር ስለምናመቻችሎት ምንም ነገር አያስቡ። አሁን እቺ የመጣችዋን እንቁላል ዶሮና ዘይቷን እማማ ማነች ያግዙኛል ያሉት ለነገ በዓል የሆነ ነገር ያደርግሎታል። ትንሽ ብር ሰጦታለሁ እኔ። በዛ ደግሞ እንግዲህ ወደፊትም እየመጣው ጠይቆታለሁ ለበዓሉም ለምኑም። አዎ፣ እቺን ያዟት በእጆ። እንግዲህ ፈጣሪ ካለ ደግሞ እየመጣው ጠይቆታለሁ እኔ። አይዞት እጠይቆታለሁ እኔ። እሺ። እሺ እማማ እንግዲህ ደህና ሁኑ። እንዴት ነሽ? እንኳን አደረሰሽ። ማን ነው ስምሽ? ምንድን ነው የምትሰሪው?
የሰው ቤት አሁን ልብስ አጥበን ላደርስ ብዬ ይመጣል ሲጠበቅ ነው ልብስ ያጥበ ነው የምተኛው።
ልብስ እያጠብሽ ነው የምትተዳደሪው?
ቤት ኪራይ 1500 ነው የምከፍለው።
ስንት ነው የምትከፊው?
1500 ለዚህ።
1500 ለዚህ?
አዎ፣ ይኸው ልጄን አለች ልጅቷ።
አንድ ልጅ አለሽ? ትማራለች?
ያው ነይ
ትማራለች?
አዎ የማሮች ነው። እኔ ደግሞ እንጨት ማሸከም አይችልም። የሆነ ወገብ ላይ ቁስል አለ። እሱን ሸክሜ ሰላም በይ፣ ሰላም በይ።
ነይ ነይ። አዎ ደህና ነሽ?
ይኸው ዛሬ ሰው ሰጥተው እንዳለ የገና ምንም ማለት አይቻልኩም።
ማነው ስምሽ?
አቅም በላይ ሆነ። የልጅቷ ብዬ ሂሳብ ወይ የራሴ ደሞዝ አምነን አይደለም። ሶስት ቦታ አንድ ቦታ ላይ አንድ ወንድ ላጤ 300 ብር ነው የሚቀበለው፣ አንዱ ላይ 400 ነው የሚቀበለው። እሱን ጠርቅመን ቤት ኪራይ የሚከፍለው ይሄ እቺ ሲደክም ድረስ እቺ
ባለቤትሽስ?
የለም በቃ ሴት ነው። በፊት ቀን ስራ ነው የሚሰራው። ይሄ ልጄ ላንተ ነው ብሎ ስል ዋሸ። በቃ አላውቅም አለ። እዛን የሰው ቤት እውነት እዚች ላይ ጫካ በማዳበሪያ ገረጥጠን ሸክመን ስመጣ ደከመን። ለዛን ሰው ቤት አሻሮ ማቆለጥ ጀመርኩን። አሻሮ ሲደክም ደግሞ እስከ 9 ሰዓት በ2 ወር ወደ እንትን አድርገን ወለድኩን። ለዛም በቃ በ2 ወር ጀምረን ማደሪያ ቦታ አጥቼ ውሻ ጋራ ማረም ውሻ ጋራ ደጅ ሲያድር ሰው ቤት አላስገባም ስል ሲወልድ ደጅ ሰው በረንዳ ላይ ወልጄ እንደገና የወለደው የካቲት 12 እዛ ወለድኩ። መጥቼ ደግሞ ቤት የሚወስደ ሰው አጥቼ ጥግ ጥግ ሆኜ ጥግ ጥግ ሆኜ ይሄን በቃ ሁሉ እስከ 6 ዓመት ነች ለዚህ ሆንኩን አይጥ ጋራ በጽግ በረንዳ ላይ በረንዳ ስታኝ አሁን ሰውነቴ ጠንከረ ብዬ እዚህም በቃ የሰራው አፉ ላይ በቃ እንኳን ቤት ኪራይም በቃ የሰው ቤት እነሱ ጉርሻ የሰጠው ጋር
አይዞሽ እንግዲህ አሁን በርቺ፣ በዓል ነው። እቺ ዶሮዋንም ሽንኩርትም እንቁላልም አምጥተንሽልሻል። የተወሰነ ሳንቲምም ሰጥሻለሁ እኔ ከዚህ በኋላም እየመጣሁ ጠይቅሻለሁ። ልጅሽንም ደግሞ ስታድግ ትምህርት ቤት መማር አለባት። ትምህርት እሷ ደግሞ አድጋ ትጦርሻለች። የግድ እንደዛ መሆን አለበት። ሚጣ ደህና ነሽ አይደል?
አይለያችሁ። እዚች ጋር የሻ ይሄ ወደ ላይ ማሸከም አይቻልም። እሱም ደግሞ ማታ ማታ እንትና ጫካ ቅጠሉ የኛ ሰው እንደዚህ ለቅሞ ምናምን ሳረ አምላኬ እድልን ሰጠው ብዬ ነው ሰው በለመነ እጄን ለፍቼ ያሳድራለሁ ብዬ ነው። ይሄ እዚህ ጋር መሄድ ቦታ አጣ። ወንድሜ የወደደ ወንድሜ አባቴ ሞት። ለዛም በቃ ይሰጠው ልጄ ብዬ ኖርኩ። ስኖር ደግሞ ከዚህ የኔ እንትና ስራ ቀን ስራ የምሰራው በቃ የሴት ልጅ።
ይኸው አሁን ይኸው ኪችን የቤት ክራይ ያልሽን እከፍልልሻለሁ እኔ 1500 ብር። ሌላውን ደግሞ ሌላ ቀን በዚህ ጊዜው እየመጣን እንጠይቅሻለን። ልጅሽን ፈጣሪ ያሳድግልሽ። በዓልሽን በሰላም አሳልፊ። አይዞሽ አይዞሽ የእኔ እናት።
አሜን። እግዚአብሔር ስጣችሁ፣ አገር ሰላም ያርጋችሁ። እናንተ እግዚአብሔር እውነት አይለያችሁ፣ እውነት አይለያችሁ፣ አይለያችሁ፣ አይለያችሁ። እኔን ደስተኛ ያደርጋችሁ፣ ደስተኛ አይጥፋችሁ። እግዚአብሔር ስጣችሁ፣ አውደ ዓመት አይለያችሁ።
ሰላም ደህና ኖት ማማ? እንዴት ነው? ልቀመጥ እዚህ? ልጅ የለዎትም እንዴ? ይሄን ተከራይተው ነው የሚኖሩት አሁን? የቤተሰብ ነው?
እንትን ነው፣ የዘመድም አይደለም። እህቴ ነች የምትኖርበት። እሷ ነች። ሰው የለም። ይሄ አይነቃነቅም። ይሄ ብቻ ነው።
ሕክምና ማግኘት አልተቻለም?
አዎ አልተቻለም።
ማለት ሞክረዋል ሕክምናውን?
አልሞከርኩም።
አዎ ሕክምናውን አዎ እሱ እውነት ነው፣ ጉልበት ይፈልጋል።
አለጉልበት ይሆናል።
ግን ሐኪም ቤት ቢኬድ ትንሽ ሙከራ ቢያደርጉ የበለጠ ጥሩ ይሆናል ብዬ ነው። አሁን ይሄ እጆትንም አዎ አዎ አይዞት አይዞት አይዞት። ፈጣሪ እንግዲህ ያው አንዳንዴ የሆነ ጊዜ ሰውን ይፈትናል። ከሆነ ሰዓት ላይ ደግሞ ፈጣሪ ነገሮችን ስለሚያስተካክል አዎ አይዞት የእኔ እናት። እንግዲህ እኛ ይሄችን ትንሽ ዶሮና ዘይት፣ ሽንኩርት፣ እንቁላል ለነገ ለበዓል እንዲሁ እንትን እንዳይሉት ብለን አምጥተናል። ከዚህ በኋላም እየተመላለስን እንጠይቆታለን። ሌላ ብዙ ሰው ስለሆነ እየጠየቅን ያለ ነው። ፈጣሪ እርዳዎት። ሕክምና ግን ቢሞክሩ ጥሩ ነው። የሚያስፈልገው ነገር ሲኖርም እየተጠያየቅን ሐኪም ቤት የሚሄዱበትን ነገር እናመቻችለዎታለን። አይዞት እንግዲህ መልካም በዓል ይሁንልዎት። እሺ እኔ እናት እሺ። ደህና ኖት? መንሱር እባላለሁ። እኔ መንሱር እባላለሁ። በዓል ስለሆነ እቺን በግ ምንድነው ዶሮ፣ እንቁላል፣ ሽንኩርት፣ ትንሽ ደግሞ የእንትን የእንጀራ አንዳንድ ነገር መግዣ ገንዘብ ይዤሎት መጥቻለሁ። አይዞት። አሜን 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 አሜን።
ወልጄ መሀን እኮ የቀበርኩ ነኝ።
አዎ አይዞት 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 አይዞት።
እናንተ እግዚአብሔር ይስጣችሁ ይስጣችሁ። ኑሩልኝ፣ ኑሩልኝ፣
አሜን አሜን።
ኑሩልኝ ልጆቼ። እኔ ግን የት እንደመጣችሁ ምን እንደመጣችሁ አላውቅም።
አይዞት አይዞት አይዞት።
ዘሬ ኦሮሞ ነኝ።
Afaan beektuu?
Nan እንደ nan
Eessa dhalooteen keessan?
Tajii.
Tajiitti dhalattanii? Ijoolleen qabdanuu?
ሁለት ወለድኩ።
እሺ።
ሁለቱ ቀበርኩ፣ ባል ቀበርኩ። ልጆቼ ልጅ ሁለት አለ።
Ani isinin qarqaara kana booda ishii yaadda'inaa dhufeen isin gaafadha. Abshira, abshira.
እሺ ልጄ፣ እሺ ልጆቼ፣ እግዚአብሔር ይስጣችሁ፣ እንጀራ ይስጣችሁ፣ ጤና አገኙ። እግዚአብሔር ይስጣችሁ ልጆቼ። ወድጄ ያጣው አገኝቼ ያጣው ከዘመዱ ጥቼ ውጬ ቀረሁ። ከሀገሬ
Ilaashee kanaan immoo waa tokko tokkoon bitattu yeroo hunda dhufeen isin gaafadha kana booda immoo yaadda'inaa. Amma ba'aaliidha kana indaaqoo isiniif haa hojjetanu hanqaaquun jira, shunkurtiin jira, zayitiin jira. Ishi haadhoo koo.
እግዚአብሔር isin ያገ
Amiin, amiin. Amiin, amiin.
ወድጄ ያጣው አግኝቼ ያጣው ባሌ ከነ ልጆች።
አሚን። አይዞት፣ አይዞት፣ አይዞት። አይዞት ማማ፣ አይዞት፣ አይዞት። እኔ መጥቼ ጠይቆታለሁ። እሺ፣ እሺ፣ እኔ እናት እሺ። ምንችለውን ነገር እርዳታ አድርገንላቸዋል። ከዚህ በኋላ ደግሞ እንደዚህ አይነት ማህበረሰቡን የሚያግዝ ነገር እናደርጋለን። ይሄ ማለት ኢትዮጵያዊነት ነው። እንደ ኢትዮጵያዊነት ሁሌ መተጋገዝ፣ መደጋገፍ፣ በተለይ በዓላት ሲመጡ ምንችለውን ነገር እያደረግን አቅም ለሌላቸው ሰዎች መረዳት አለባቸው፣ መታገዝ አለባቸው። ይሄ ኢትዮጵያዊነት ነውና እንግዲህ ከሚቀጥለውን ደግሞ እንደዚሁ እያደረግን እንጠያየቃለን ማለት ነው። ዋናው ነገር ሀሳቡ የትልቅ በግ or ሌላ ነገር ማድረግ ሳይሆን በአካል መጥቶ እንደዚህ አይነት ሰዎች ሲጠየቁ የበለጠ ደስተኛ ይሆናሉ። የበለጠ ሰው ይጠይቀኛል ወይ፣ ኢትዮጵያዊነቴ ዘመድ አለኝ ወይ ብሎ ያስባሉ። እና እንደዚያ ምስኪን ማህበረሰብ መጥቶ መጠየቅ፣ በአካል መጥተህ የሆነ ነገር እንቁላል ዶሮ ይዘለት ብትመጣ ይሄ ትልቅ ደስታ ነው ለነሱ። ስለዚህ በእንደዚህ አይነት ነገር ላይ መረዳት መደጋገፍ አለብን። Thanks so much.